ሰላም ሰላም፣ ጤና ይስጥልኝ የኢዱቲዩብ ተከታታዮች እንዴት ናችሁ? እንግዲህ ቤተሰቦቼ ዛሬ ይዤላችሁ የመጣሁትኝ በ12ቱም ኮከቦች ዙሪያ ስለ 12ቱም ኮከቦች ባህሪ ሲሆን እጥር ምጥን ያለች ምንም ያልተንዛዛች ቆንጆ ቪዲዮ ይዤላችሁ መጥቻለሁኝ። እስከ ቪዲዮ ማብቂያ ድረስ በትዕግስት እንድትከታተሉኝና በዛውም like፣ share፣ subscribe እንድታደርጉልኝ ጠይቃችኋለሁ። ወደ ቪዲዮ። አንደኛ ኤሪሶች ናቸው። ኤሪሶች የሚታወቁት በጠንካራ ቆራጥነት፣ ጉጉና ተወዳዳሪ ተፈጥሮ ነው። እነሱ የተፈጥሮ መሪዎች ናቸው፣ ነገር ግን አንዳንድ ጊዜ ግልፍተኛ ሊሆኑ ይችላሉ። ሁለተኛ ቶረሶች ናቸው። ቶረሶች አስተማማኝ፣ ታጋሽና ተግባራዊ ግለሰቦች ናቸው። ብዙውን ጊዜ በግትርነታቸው ይታወቃሉ፣ ነገር ግን ጠንካራ ታማኝነትና በሕይወት ውስጥ ላሉ ጥሩ ነገሮች አድናቆት ያላቸው ሰዎች ናቸው። ሶስተኛ ጄሚናዮች ናቸው። ጄሚናዮች የማወቅ ጉጉት ያላቸው፣ ሁለገብና ተግባቢዎች ሲሆኑ በቀላሉ ከተለያዩ ሁኔታዎች ጋር የሚላመዱ ናቸው። ፈጣን እውቀት ያላቸውና ጥሩ ተግባቢዎች ናቸው። ነገር ግን አንዳንድ ጊዜ የማይጣጣሙ ወይም ቆራጥ ያልሆኑ ተደርገው ሊታዩ ይችላሉ። አምስተኛ ካንሰሮች። ካንሰሮች ህመምተኞች፣ በጣም ስሜታዊ፣ ተንከባካቢና ሩህሩህ ግለሰቦች ናቸው። በታማኝነት፣ በማስተዋልና በስሜታዊነት ይታወቃሉ። ሆኖም እነሱ ስሜታዊ ሲሆኑ ያለፉ ጉዳቶቻቸውን የመያዝ አዝማሚያ ሊኖራቸው ይችላል። ስድስተኛ ሊዮ። ሊዮዎች በራስ የመተማመን መንፈስ ያላቸው በተፈጥሮ የተወሰዱ መሪዎች ሲሆኑ በድምቀት ውስጥ መሆን ያስደስታቸዋል። ባህሪያቸውም ቀጥተኛ፣ ለጋስና ስሜታዊ ግለሰቦች ናቸው። ሆኖም ግን እነሱ ለትዕቢት የተጋለጡ ሊሆኑ ይችላሉ። ሰባተኛ ቪርጎ። ቪርጎዎች ምክንያታዊ፣ ተግባራዊና ዝርዝር ተኮር ግለሰቦች ናቸው። በፍጹምነት ዝንባሌያቸው፣ አጋዥነታቸውና በትንታኔ አስተሳሰባቸው ይታወቃሉ። ይሁን እንጂ ከመጠን በላይ መተቸትና ከመጠን በላይ መጨነቅ ይችላሉ። ስምንተኛ ስኮርፒዮ። ስኮርፒዮዎች አፍቃሪ፣ ብርቱና ብልሃተኛ ግለሰቦች ናቸው። እነሱ ጠንካራ የቁርጠኝነት ስሜት አላቸው። በተጨማሪም በታማኝነትና በጥልቅ ስሜታዊ ግንኙነቶች ይታወቃሉ። ሆኖም እነሱ ሚስጥራዊ ባለቤት ሊሆኑ ይችላሉ። ዘጠነኛ ሳጂታሪየስ። ሳጂታሪየሶች ጀብዱ፣ ብሩህ አመለካከት ያላቸውና ራሳቸውን የቻሉ ግለሰቦች ናቸው። እነሱ እውቀት ፈላጊዎችና ሁልጊዜ ለአዲስ ልምድ ዝግጁ ናቸው። ነገር ግን ዘዴኛ ያልሆኑና ከማሰባቸው በፊት የመናገር ዝንባሌ ሊኖራቸው ይችላል። አስረኛ ካፕሪኮርን። ካፕሪኮርኖች የስልጣን ጥመኞች፣ ስርዓታማና ኃላፊነት የሚሰማቸው ግለሰቦች ናቸው። በአስተማማኝና በተግባራዊ ባህሪያቸው ይታወቃሉ። ነገር ግን ከመጠን በላይ ከባድና ስራ ፈጣሪዎች ሊሆኑ ይችላሉ። አንዳንድ ጊዜ ስሜታዊ ፍላጎቶቻቸውን ችላ ይላሉ። 11ኛ አኳሪየስ። አኳሪየስ ፈጠራ፣ ምሁራዊና ሰብአዊ ግለሰቦች ናቸው።
ነፃነትን፣ ልዩነትንና የአስተሳሰብ ነፃነት ከፍ አድርገው ይመለከቱታል። ሆኖም አንዳንድ ጊዜ በስሜታዊነት ሊገለሉ ስለሚችሉ ከግል ግንኙነቶች ይልቅ ርዕዮተ ዓለምን ሊያስቀድሙ ይችላሉ። 12ኛና የመጨረሻ የሆነው ፓይሰስ ነው። ፓይሰሶች ምዕናባዊ፣ ሩህሩህና አስተዋይ ግለሰቦች ናቸው። ስለ ስሜቶች ጥልቅ ግንዛቤ ያላቸውና ብዙውን ጊዜ ጥበባዊና መንፈሳዊ ናቸው። ነገር ግን ከመጠን በላይ ስሜታዊ ሲሆኑ ለማምለጥ የተጋለጡ ሊሆኑ ይችላሉ። እንግዲህ ተመልካቾቼ፣ ለዛሬ ስለ 12ቱ ኮከቦች ባህሪዎች ይህንን ብለናል። በሚቀጥለው በሌላ ፕሮግራም እስክንመለስ ቸር ሰንብቱን። እስከዛው like፣ share፣ subscribe እያደረጋችሁ ጠብቁን።